አንደኛ፣ የግብጽ ወታደራዊ ውንጀላና ክስ፣ የኢትዮጵያ ክስ በተባበሩት መንግስታት ድርጅት። ግብጽ በቀጥታም ይሁን በእጅ አዙር በኢትዮጵያ መከላከያ ሰራዊት ላይ የስም ማጥፋት ዘመቻ እያካሄደች ትገኛለች። በአሁኑ ሰዓት ግብጽ የተቀናጀ የስም ማጥፋት ዘመቻ በታዋቂ ሚዲያዎቿ በኩል ከፍታለች። የግብጽ ሚዲያ የሆነው አህራም ኦንላይን ይዞት በወጣው ዜና ላይ የኢትዮጵያ መከላከያ ሰራዊት የአቅም ማነስ የሚታይበት ሰራዊት ነው ሲል ውንጀላና ክስ አቅርቧል። የኢትዮጵያ መከላከያ ሰራዊት የአቅም ማነስ ይታይበታል ያለው አህራም ኦንላይን ክሱን ያቀረበው ሶማሊያ ሰላም አስከባሪ ሆኖ በገባው በኢትዮጵያ መከላከያ ሰራዊት አባላት ላይ ነው። በሌላ በኩል ኢትዮጵያ ግብጽን አንድ በሉልኝ እያለች ነው። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ግብጽ በኢትዮጵያ ላይ የምታደርሰውን ተደጋጋሚ የኃይል እርምጃና ዛቻ እንዲያጤነው ኢትዮጵያ ጠይቃለች ነው የተባለው። የኢፌዴሪ የውጭ ጉዳይ ሚኒስትር ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላከው ደብዳቤው የተመድን ቻርተር በሚጻረር መልኩ ግብጽ በኢትዮጵያ ላይ እያደረሰች ያለችውን ተደጋጋሚ ዛቻ ምክር ቤቱ እንዲያጤነው ጠይቋል። ቢቢሲ የተመለከተውን በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ የተጻፈውን ደብዳቤ የህዳሴው ግድብ ግንባታና ኦፕሬሽን በተመለከተ ግብጽ እያራመደች ያለችውን ግትር አቋምና ምክንያታዊ ያልሆነ ጥያቄን በመተው ሀገሪቱ ለዓለም አቀፍ መርሆች እንድትገዛ ጠይቀዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ይህን ደብዳቤ ለጸጥታው ምክር ቤት የላከው ግብጽ ከቀናት በፊት ለጻፈችው ደብዳቤ ምላሽ ለመስጠት ነው። የግብጽ የውጭ ጉዳይና የመስኖ ሚኒስትር የሆኑት ዶክተር ባዳር አብዱላቲ እሁድ ነሐሴ 26 2016 ዓ.ም ለጸጥታው ምክር ቤት ፕሬዝዳንት በጻፉት ደብዳቤ ግብጽ የውሃ ደህንነቷን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አላት ብለው ነበር። ሚኒስትሩ በዚህ ደብዳቤያቸው ኢትዮጵያ በህዳሴ ግድብ ላይ የያዘችውን የተናጠል ፖሊሲ ግብጽ ሙሉ በሙሉ አትቀበልም ካሉ በኋላ ሀገራቸው ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ድርጅት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ሲሉ ተደምጠዋል። የግብጽ አዳዲስ ክሶችና የስም ማጥፋት ዘመቻዎች በአዲስ መልክ እየቀጠሉ ይገኛል። የስም ማጥፋት ዘመቻዋንም እንዲህ ስትል ትጀምራለች። የሮይተርስ የዜና ወኪል እንደገለጸው አልሸባብ የኢድና አቶ በተባሉ የኢትዮጵያ ድንበር አካባቢ 17 ሰዎችን ገሏል፣ የኢትዮጵያ ፖሊስ ባለስልጣናትና 3 ንጹሃን ዜጎችን ጨምሮ ሲል የገለጸው አህራም ኦንላይን የኢትዮጵያ መከላከያ ሰራዊት ተልዕኮውን በደንብ ያልተወጣ ነው ሲል ክስ አቅርቧል። ከፈረንጆቹ 2006 ጀምሮ በሶስት የሶማሊያ አካባቢዎች ማለትም በባይዶዋ፣ በጌዶና በባኮል አካባቢ የኢትዮጵያ መከላከያ ሰራዊት የአፍሪካ ሰላም አስከባሪ ሆኖ ቆይቷል ያለው አህራም ኦንላይን ኢትዮጵያ ከፈረንጆቹ 2016 ጀምሮ የተወሰኑ ወታደሮቿን አስወጥታለች ሲል ተደምጧል። በአፍሪካ ህብረት ሰላም አስከባሪ ሆኖ የተመደበው የኢትዮጵያ መከላከያ ሰራዊት ሁለት ጥያቄዎች ይነሱበታል ነው ያለው ዘገባው። የመጀመሪያው የኢትዮጵያ መከላከያ ሰራዊት አልሸባብን በማጥፋት ላይ ያለው የአቅም ጉዳይ ነው ያለው አህራም፣ ሁለተኛው በኢትዮጵያ መከላከያ ሰራዊት ላይ የሚነሳው ጥያቄ ደግሞ ኢትዮጵያ በሶማሊያ ውስጥ ሰራዊት መኖሩ የተደበቀ ዓላማ አላት ወይስ የላትም የሚለው ነው ሲል ገልጿል። አህራም ኦንላይን ኢትዮጵያ የተደበቀ ዓላማ አላት ያለው ጉዳዩን ከሶማሌላንድ ጋር በማያያዝ ነው። አህራም ኦንላይን ከፈረንጆቹ 2023 ጀምሮ ኢትዮጵያ ወታደራዊ ስልቷን በማሻሻል በአካባቢው ላይ ጥቃት ለመፈጸም የጂኦፖለቲካዊ ወሰን አስፍታለች የሚል ክስ አቅርቧል። የግብፅ አፈቀላጤ በመሆን የሚታወቀው ይኸው አህራም ኦንላይን የተባለው ድረገጽ እንደ ሶማሌ website የሆነው ሶማሌ ጋርዲያን ዘገባ አዲስ አበባ ለሶማሌላንድ እውቅና ለመስጠት ባሰበችበት በዚህ ሰዓት ወደ 20 ሺህ የሚጠጋ የኢትዮጵያ ወታደር በሶማሊያ ግዛት ሆኖ በሶማሌላንድ የገባው ከፈረንጆቹ 2023 ጀምሮ እንደሆነም ገልጿል። አህራም ኦንላይን የሶማሊያ መንግስት አዲስ ወታደሮችን በጠየቀበት ሰዓት አዳዲስ ወታደሮችን ለማቅረብ ከተስማማው ቀዳሚ ሀገራት መካከል ኢትዮጵያ አንዷ ናት ብሏል። ኢትዮጵያ እስከ 30 ሺህ የሚሆን ወታደር ለማቅረብ ተስማምታም ነበር ብሏል። ሁለቱ ሀገራት ማለትም ኢትዮጵያና ሶማሊያ የተቀናጀ የጋራ ወታደራዊ ተልዕኮ ለመፈጸም ተስማምተው ነበር ያለው ዘገባው፣ ነገር ግን የኢትዮጵያ መንግስት ለሶማሊላንድ እውቅና ለመስጠት በማሰቡ መከላከያ አልሸባብ ላይ የሚያደርገው ተልዕኮ ከሽፏል ሲል አህራም ኦንላይን ዘግቧል። በዓመት 1 ቢሊዮን ዶላር ከተባበሩት መንግስታት ድርጅት እየተበጀተለት አልሸባብን የሚዋጋው የኢትዮጵያ መከላከያ ሰራዊት ከፈረንጆቹ 2024 ታህሳስ ወር ጀምሮ ከሶማሊያ ይወጣል ያለው አህራም ኦንላይን ከሶማሊያ የኢትዮጵያ ወታደር እንዲወጣ የወሰኑት ደግሞ የተባበሩት መንግስታት ድርጅትና የአፍሪካ ህብረት እንደሆኑም ገልጿል። የተባበሩት መንግስታት ድርጅትና የአፍሪካ ህብረት የኢትዮጵያ መከላከያ ሰራዊት እንዲወጣ የወሰነው አልሸባብ አሁንም ጥቃቱን ማቆም ባለመቻሉ ነው ሲል አህራም ኦንላይን ያስረዳል። ይህን ከላይ የሰማችሁትን ውንጀላ ኢትዮጵያ ውድቅ አድርገዋለች። ሆን ተብሎ የኢትዮጵያ መከላከያ ሰራዊትን ስም ለማጠልሸት ፖለቲካዊ አቋም ያለበት የስም ማጥፋት ዘመቻ አካል ነው ስትል ከሳለች። ካይሮ ኢትዮጵያ ሶማሌላንድ ውስጥ ከ2023 እንደ ፈረንጆቹ አቆጣጠር ጀምሮ ወደ 20 ሺህ የሚጠጋ ወታደር አስገብታለች የሚል ክስ አቅርባለች። በዚህ በግብጽ ክስ ጉዳይ እስካሁን ከኢትዮጵያ መንግስት የተሰጠ ምላሽ የለም። እውነት ኢትዮጵያ ሶማሌላንድ 20 ሺህ ወታደር አስገብታለች የሚለው ጉዳይ እስካሁን ድረስ በሶስተኛ ወገን ያልተረጋገጠ ጉዳይ ሆኗል። ግብጽ ግን 20 ሺህ የሚጠጋ የኢትዮጵያ ወታደር ሶማሌላንድ ገብቷል ስትል ክስ አቅርባለች። የኢትዮጵያ መከላከያ ሰራዊት የአቅም ማነስ ጉዳይ ይታይበታልም እያለች ነው። እውነት የግብጽ ወታደር ከኢትዮጵያ ወታደር ተሽሎ የሶማሊያን ሰላምና ጸጥታ ያረጋግጣል? ወደፊት የምናየው ይሆናል። የግብጽ የአሁኑ ጨዋታ የኢትዮጵያ መከላከያ ሰራዊት የወጣው የሶማሌን ጸጥታ ማስጠበቅ ስላልቻለ ነው እያለች ትገኛለች። ፊልድ ማርሻል ብርሃኑ ጁላና ጠቅላይ ሚኒስትር አብይ አህመድ ለግብጽና ሶማሊያ መልእክት እያስተላለፉ ይገኛል። ጠቅላይ ሚኒስትር አብይ አህመድ ጳጉሜ 3 2016 ዓ.ም በተከበረው የሉዓላዊነት ቀን ላይ ባደረጉት ንግግራቸው የኢትዮጵያ ፍላጎት ሰላምና መረጋጋት መሆኑን ገልጸው ይህን አልፈው ለሚመጡ ኃይሎች ግን ሀገራቸው እንደምትከላከል ተናግረዋል።
ጠቅላይ ሚኒስትሩ በብሔራዊ ቴሌቪዥን ጣቢያ በተላለፈው ንግግራቸው በሩቅም በቅርብም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ የምንፈልገው የሚነካንን እንደ ልማዳችን አሳፍረን እንመልሳለን ሲሉ ዝተዋል። ጠቅላይ ሚኒስትሩ ኢትዮጵያ የሰውን በመንካት አትታወቅም ካሉ በኋላ ከሩቅም ከቅርብም ሊነኩን የሚመጡትን አሳፍረን መመለስ ተግባራችን፣ ማንነታችንና መለያችን ነው ሲሉ ተደምጠዋል። ከመጡብን ከማንም ጋር በኢትዮጵያ ሉዓላዊነትና ክብር አንደራደርም። ይህን ያሉት ደግሞ የጦር ኃይሎች ጠቅላይ ኤታማዦር ሹም የሆኑት ፊልድ ማርሻል ብርሃኑ ጁላ ናቸው። ኢትዮጵያ የሚለው ስም ከነጻነት፣ ከክብር ልቆ ከመታየት፣ ራስን ለሀገርና ለሕዝብ መስዋዕት ከማድረግ ጋር በቀጥታ የተያያዘ ነው ካሉ በኋላ የሀገራቸው ፍላጎት ሰላም፣ ብልጽግናና ሁለንተናዊ ሉዓላዊነትን ማረጋገጥ መሆኑን ተናግረዋል። ፊልድ ማርሻል ብርሃኑም የምስራቅ ጮራ በተሰኘው መጽሐፍ ምረቃ ላይ ግብጽ ታሪካዊ ጠላታችን ናት ሲሉ ተናግረዋል። ፊልድ ማርሻሉ ፋኖና ሸኔ የግብጽ ፈረሶች ናቸው ሲሉም ውንጀላና ክስ አቅርበዋል። ካይሮ ህወሓትና ኦነግን እንዲሁም ፋኖን በመደገፍ ትታወቃለች የሚል ክስ ያቀረቡት ፊልድ ማርሻሉ እኛ ጠላቶቻችንን በአንድ ቀን ባልሞላ ውስጥ ድባቅ መምታት የምንችል ነን ሲሉ ተደምጠዋል። ፊልድ ማርሻል ብርሃኑ ባለፉት 6 ዓመታት ኢትዮጵያ የትኛውንም ጎረቤት ሀገር ላይ ወረራ አልፈጸመችም፣ ይሄ ምን ያክል ሰላማዊ ሀገር እንደሆነች ትልቅ ማሳያ ነው ሲሉ ተደምጠዋል። ፊልድ ማርሻሉና የምስራቅ እዝ አዛዡ ከመጡብን ቅስማቸውን ሰባብረን እንመልሳቸዋለን ሲሉ ዝተዋል። ወታደራዊ ዝግጅታቸውንም እንደጨረሱ ጠቅላይ ሚኒስትር አብይና ፊልድ ማርሻሉም ተናግረዋል። ለሚቃጣብን ጥቃት ለመመለስ ሰራዊታችን ዝግጁ ነው ሲሉ ተደምጠዋል። ሁለተኛ ጥንቅቅ ያለ ወታደራዊ ዝግጅት አድርጌያለሁ፣ ደምሳሽ ሜካናይዝድ ጦር መስርተናል። ይህንን ያለው ደግሞ መከላከያ ሰራዊት ነው። መከላከያ ሰራዊት በዛሬው ዕለት ባወጣው መግለጫው ጥንቅቅ ያለ ዝግጅቴን ጨርሻለሁ ብሏል። መከላከያ በመግለጫው ኢትዮጵያ ደምሳሽ ኃይል አላት፣ ጠላቶቻችንን እንደመስሳለን ሲል ገልጿል። የመከላከያ መግለጫ እንዲህ የሚል ነው። ማድረግ እንችላለን ስንል በህብራዊ ክንዳችን ጠላትን ደጋግመን ያሳፈርንበት ሕያው ታሪክ ስላለን ነው። የኢፌዴሪ መከላከያ ሰራዊት ጳጉሜ 4 ቀን 2016 ዓ.ም። ጦርነት የሚወደስ ጉዳይ አይደለም። ነገር ግን ሳንጋብዘው ደጋግሞ ጎብኝቶናል። ታዲያ የጎበኝን ሁሉ የውጭ ወራሪዎች ጥቃት ድል እየነሳን ወራሪን አሳፍረን ሀገራችንን በህብራዊ ክንዳችን በነጻነት ዛሬ ላይ አድርሰናታል። በ1900 ዓ.ም ከድፍን አፍሪካ የቀደመ የዘመናዊ ሰራዊት ግንባታ የጦር ሚኒስቴር ማቋቋም መጀመራችን የታሪክ ዶሴያችንን ስናገላብጥ ይነግረናል። በ1942 ዓ.ም ደግሞ የሰራዊት ግንባታችን ተመንድጎ የሜካናይዝድ ኃይል 10ኛው ሜካናይዝድ በሚል ስያሜ ስለመመስረቱ የሀገራችን ወታደራዊ ታሪክ ላይ ተሰንዶ እናገኛለን። የሜካናይዝድ ኃይላችን ምስረታውን የሆነው በ1942 ዓ.ም ይሁን እንጂ በዘመናዊነት ጠብሰቅ ብሎ የማደግ አቅሙ ከፍ ያለው የዚያድ ባሬን ወረራ ተከትሎና ከዚያ ወዲህ በተሰሩ ስራዎች ነው። እድሜ የጠገቡና ታሪከ ብዙ የሜካናይዝድ ኃይላችን አሁን ላይ ከነነባር ልምዱና ተደጋጋሚ ጦርነቶች የተግባር ችሎታው ከድል ወደ ድል እየተሸጋገረ ዛሬ ላይ ደርሷል። ከዘመናዊ ሰራዊት አኳያ 1942 አለ እንጂ ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ የሚል ስንኝ ያስቋጠረው የአድዋው ድል ትርክትንም ሆነ ከዚያ በቀደመ ዘመን የአፄ ቴዎድሮስን የሴባስቶፖሉን ማድረግ ታሪካችን ዘንግተን አይደለም። ሀገራዊ ብሔራዊ ጥቅምን ለማስጠበቅ ሉዓላዊነታችንን ከነተሟላ ክብሩ ለማጽናት በተባበረ ህብራዊ ክንድ አሁን ላይ እጅጉን በዘመነና የወታደራዊ ቴክኖሎጂ ትሩፋቶች በተላበሰ አኳኋን ኢትዮጵያን የሚያኮራ የሜካናይዝድ ኃይላችን አሁን ላይ በአስተማማኝነቱ ስንዱ ሆኖ አለ። የጀግናው ሰራዊታችን ሁነኛ የማድረግ አቅም ማሳያ ሆኖ ያለው አሁናዊ የሜካናይዝድ ኃይላችን ሀገራዊ ስጋትን፣ ቀጠናዊ ሁኔታን ታሳቢ ባደረገ ሁኔታ ጥንቅቅ ባለ አደረጃጀት በየግዳጅ ቀጠናው ዝግጁነቱን አረጋግጦ ይገኛል። በነገራችን ላይ የዓለማችን ተለዋዋጭና የተገማች ሁኔታ ሲጤን የቀጠና የስጋት መልኮች መለዋወጥ የወታደራዊ እውቀትና አመራርነትን ጥልቅ አድርጎታል። እናም የጀግናው መከላከያችን ሜካናይዝድ ኃይል ተቋማዊ ማድረግ አቅምን አስተማማኝ አድርጎ ይገኛል ስንል ይህን ሁሉ ግምት ውስጥ አስገብተን ነው። አሁን አሁን የታሪካዊ ጠላቶቻችን በውስጥ የማባላት ሴራቸው መሻታቸውን አልሰምር ሲላቸው በደከሙ ጎረቤቶቻችን አማካኝነት ማንዣበብ ቢጀምሩም በመከላከሉም በማጥቃቱም ብቃታችንን ቅንጣት ጥርጣሬ እንዳይኖረው የሚያደርግ መች ደምሳሽ የሜካናይዝድ ኃይል ገንብተናል ሲል መከላከያ ሰራዊት ባወጣው መግለጫ አሳውቋል። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለመላው ምስራቅ አፍሪካ ይሁን። አበቃን።